ብዙዎቻችሁ ስለ ኤልያስ ድሪባ ወይም ደግሞ ብዙዎቻችሁ በምታውቁትና በቀድሞ ስሙ ስለ ዳዊት ድሪባ ግልጽ የሆነ ነገር ስትጠይቁኝ ነበር፣ ማወቅም ስትፈልጉ ነበር። ስለዚህ ልንገራችሁ። የመጀመሪያው ነገር ከጆን ዳንኤል ጋር እንዴት ተገናኙ፣ ምን አገናኛቸው ለሚለው ነገር ኤልያስ ድሪባ የጆን ዳንኤል አጎት ነው ወይም ደግሞ የእናቱ ወንድም ነው። ከዛ በመቀጠል ደግሞ ከሰሞኑን ስለ ኤልያስ ድሪባ እየወጡ ያሉ ሪከርዶችን አይታችሁ እናም ጠበቃው እንዳለኝ ከሆነ ያ የቀድሞ ታሪክ ነው፣ የተዘጋ ፋይል ነው። አሁን ላይ ያለበትን ሁኔታ ልንገራችሁ። ከዛ በኋላ ደግሞ ሰሞኑን እየወጡ ያሉ ነገሮች እንዴት አግባብ እንደሌላቸውና ከህግ አንጻር ወንጀል እንደሆኑ ላስረዳችሁ። የመጀመሪያው ኤልያስ ድሪባ የተባለው ወይም ደግሞ ከዳዊት ድሪባ ስሙን ወደ ኤልያስ ድሪባ የቀየረው በፍርድ ቤት በህጋዊ መንገድ በአዋጅ። ሲቀጥል አሁን ላይ ኤልያስ ድሪባ ከስህተቱ ታርሞ ህይወቱን አስተካክሎ ህይወቱን በሚገባው እየኖረ ያለ ሰው። እናም እንደነገሩኝ ከሆነ ኤልያስ ድሪባ በአሁኑ ሰዓት ላይ ያሳለፈውን የህይወት ታሪክ የሚያሳይ፣ ጎዳናውን የሚናገርና ሌሎች መማሪያ የሚሆን መጽሐፍ ጽፎ ጨርሶ ህትመት ብቻ የቀረው ማለት ነው። በአሁኑ ሰዓት ላይ ኤልያስ ድሪባ የሁለት ልጆች አባት፣ ነገር ግን ከነዚህ ከሁለት ከወለዳቸው ልጆች ውጪ 14 የሚሆኑ የራሱ ያልሆኑ ልጆች ከጎዳና ላይ አንስቶ በራሱ ስም እንዲጠራ አድርጎ እያስተማራቸው የሚገኙ አሉ። እናም ከሰሞኑን እየወጡ ያሉ የእሱ ሪከርዶች በትላልቅ ሚዲያዎች ጭምርም እየተነገሩ ሰምታችሁ። እናም ጠበቃው ጌቱ ካሳሁን እንዳለኝ ከሆነ ይሄ ነገር ከህግ አንጻር ተገቢ ወይም ደግሞ ትክክል አይደለም። እናም ይሄ ነገር የማይቆም ከሆነና የማያጠፉት ከሆነ፣ ይቅርታም የማይጠይቁ ከሆነ ወደ ፍርድ እንደሚወስዱትም ነግሮኛል። ከህግ አንጻር ስናየው በወንጀለኛ መቅጫ ስነስርዓት ህግ አንቀጽ 138 ላይ ይህንን ይላል። ህጉ በተለይ በግልጽ ካልፈቀደ በቀር በፍርድ ቤት ጥፋተኝነቱ ከመታወቁ በፊት ተከሳሹ ከዚህ በፊት ተከሶ የጥፋተኝነቱ ውሳኔ የተሰጠበት መሆኑ አይገለጽም። በማንኛውም ቀዳሚ ምርመራ በሚያደርገው ፍርድ ቤት መዝገብ ውስጥ ተከሳሹ ከዚህ በፊት ጥፋተኛ ሆኖ የተወሰነበት መሆኑ አይገለጽም። ከዛ በተጨማሪ ደግሞ በወንጀል ህግ አንቀጽ 156 ላይ ይሄንን፣ በአጠቃላይ የወንጀል ቅጣቶች በወንጀለኞች መዝገብ ላይ የሚመዘገቡት የተቀጪውን የቀድሞ ጥፋተኝነት አግባብ ያላቸው የፍርድ ባለስልጣኖች እንዲያውቁት፣ ተቀጪው ተሰይሞ እንደገና ወደ ማህበራዊ ኑሮ ሊመለስ የሚችልበትን ቀና መንገድ እንዳያሰናክልበት በማሰብ ለሶስተኛ ወገን ወይም ጉዳዩ ለማይመለከታቸው ሰዎች አይገለጽም። እንደምትመለከቱት ይሄ ነገር በግልጽ በህግ ላይ የተቀመጠ። ከዛ በተጨማሪ ጠበቃው እንደነገረኝ ከሆነ ይሄ ነገር እየተደረገ ያለው ወይም ደግሞ የቀድሞ ሪከርዶቹ እንዲወጣ እየተደረገ ያለው ተጽዕኖ ለመፍጠር። ፊልም ስታየው አስተውላችሁ ከሆነ ብዙ ጊዜ innocent until proven guilty የሚባል ወይም ደግሞ በአማርኛ ጥፋተኛ ሆናችሁ እስካልተገኛችሁ ድረስ እንደ ነጻ ሰው የመገመት መብት ማለት። ይህም በህገ መንግስታችን ህግ አንቀጽ 20 ንዑስ አንቀጽ 3 ላይ የተከሰሱ ሰዎች መብት በሚለው ስር እንዲህ ብሎ ተቀምጧል። ይሄ ጭራሽ የተከሰሱ ሰዎች መብት ነው። ኤልያስ ድሪባ አልተከሰሰም፣ ገና ምርመራ ላይ ነው። የተከሰሰ ሰው ቢሆን እንኳን የፍርድ ሂደቱ ባለበት ጊዜ በተከሰሱበት ወንጀል እንደ ጥፋተኛ ያለመቆጠር፣ በምስክርነትም እንዲቀርቡ ያለመገደድ መብት አላቸው ይላል። ኤልያስ ድሪባ ላይ ምርመራው ካለቀ በኋላ ክሱ ተከፍቶ ራሱ የቀድሞ የወንጀል ሪከርዶች መውጣት አይችሉም። ፍርድ ቤት ላይ ራሱ ቢሆን ማለት ፍርድ ቤት ላይ ወይም ደግሞ ችሎት ላይ ራሱ የቀድሞ የወንጀል ሪከርዶች የሚወጣው ምርመራው ከተከፈተ በኋላ፣ ክሱም ካለቀ በኋላ፣ ጥፋተኛ ሆኖ ከተገኘ በኋላ፣ እሱም የሚወጣው ጥፋተኛ ሆኖ ከተገኘ በኋላ ከዚህ በፊት የነበረው የወንጀል ሪከርዶች እንደ ቅጣት ማክበጃ ሆኖ ሲወጡ ብቻ ነው። እናም እንደነገርኳችሁ ጠበቃው እንዳለኝ ከሆነ እነዚህ የሚዲያ አውታሮች የቀድሞ ሪከርዶችን ያወጡት ማለት ነው የማያጠፉት ከሆነና ይቅርታ የማይጠይቁ ከሆነ ይህንን ጉዳይ ወደ ህግ ይወስዱት። እናም ጠበቃው ጌቱ ካሳሁን ይሄ ነገር በዚህ የሚቀጥል ከሆነ ጉዳዩም ወደ ፌዴራል ከፍተኛ ፍርድ ቤት ሰብአዊ መብቶችን ወደሚከታተለው ችሎት እንደሚወስደው አሳውቋል።